ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ ይህ ቁም ነገራም የተሰኘው የዩቲዩብ ዝግጅታችን ነው። ለዛሬ አሳፍ ኃይሉ የአዳም ሱባኤ ከጋሽ ስብሐት ለአብ ገብረ እግዚአብሔር ባሕረ ሐሳብ በጥቂቱ። አንዴ ጋሽ ስብሐት ገብረ እግዚአብሔር ያጫወተንን የአዳም ሱባኤ ታሪክ ሁልጊዜም በግሌ በጣም የሚመስጠኝ ስለሆነና በፍልስፍናዊ ይዘቱም አንጻር በዚህ ዓለም ስንኖር እውነትና ውሸት ብለን የምንይዛቸው ነገሮችን እንድንጠይቅ የሚያደርግ ስለሆነ ሲገርመኝ ይኖራል። የሰው ልጆች ስንባል የምንመላለሰው በእምነት ብቻ እንደሆነ የሚያሳይ እጅግ ጥልቅ ፍልስፍናዊ ወግ ስለሆነም ጭምር የጋሽ ስብሐትን አስተሳሰቦች ከምንጩ ጠልቆ ለመቅመስና ለመመርመር ለሚፈልግ እነሆ በተቻለ መጠን አሳጥሬ አቀርበዋለሁ። በነገራችን ላይ ጋሽ ስብሐት በአንድ ወቅት በቀዳማዊ ኃይለ ሥላሴ ዩኒቨርሲቲ የፍልስፍና መምህር ወይም lecturer እንደነበረም አይዘንጋ። ታሪኩ እንዲህ ነው። አዳምና ሔዋን የተከለከለችውን የእውቀት ዛፍ ፍሬ ከበሉ በኋላ እግዚአብሔር ከገነት አባረራቸው። አዳም ግን ለፈጣሪው እጅግ ቀናኢ ስለነበረና በፈጣሪም መሐሪነት አጥብቆ ያምን ስለነበር ከሔዋን ጋር ክብሩ ተገፎ እንደ ተራ ሰው ለመመላለስ ሲፈረድበት ሱባኤ ጀመረ። ሔዋን በበኩሏ ምንም እንኳ በቁጣ የነደደው የፈጣሪ ልብ በሱባኤ ይራራል ብላ ባታስብም ከአዳም ጋር አብራ ሱባኤ ያዘች። አዳም ሱባኤውን የያዘው በአንዲት ቀዝቃዛ ኩሬ ውስጥ ፈጣሪ እንደፈጠረው መለመላ ራቁቱን በመግባት ነበር። በዚያች ኩሬ ሆኖ ጾም ጸሎትን ተያያዘ። የአዳም እንባ ከብዛቱ የተነሳ የኩሬዋ ጠርዝ እየሞላ ሳያቋርጥ ወደ መሬት ይፈስ ነበር። በመጀመሪያው ሱባኤ ወደ አዳም የቀረበ አንዳች ነገር አልነበረም። እዚያችው ኩሬ ውስጥ በረሃብ ጠውልጎ የሰው ልጅ ዘር ከምድር ጠፍቶ እንዳይቀር የሰጋችው ሔዋን አጥብቃ ወተወተችው አዳምን። ፈጣሪን ይህን ያህል ምሕረት ለመን ነው፣ ከልባችን ተጸጸትን፣ የስብራት እንባ አነባን፣ ጠጉራችንን ነጨን፣ በላያችን ረመጥ ለቀለቅን፣ በቅዝቃዜ ተኮማተርን፣ ተራብን፣ ያለማቋረጥ የንስሐ ጸሎት አሽጎደጎድን። ፈጣሪ ግን ጸሎትና ልመናችንን አልተቀበለምና እንደ ቃሉ ያዘዘልንን የምድር ኑሮ ኮስተር ብለን እንጀምረው። ሱባኤያችን ይብቃ፣ ሐዘናችንም ያብቃ፣ እባክሽ ይበለኝ አዳም ብላ ለመነችው። አዳም ግን አሻፈረኝ አለ እና ሁለተኛ ሱባኤ ጀመሩ። በሁለተኛው ሱባኤ ማብቂያ ግድም አዳም በሥጋው እጅግ ደክሞና ጠውልጎ ነፍሱ ብትነጠቅም ለመሥዋዕት ትሁን ብሎ ወስኖ በጣር በእንባ እያታጠበ ነበር። ውሃውንና እንባውን መለየት እስኪያስቸግር ኩሬዋ በእንባ ተሞልታ እንፋሎቱ በአዳምና ሔዋን አናት ላይ እንደ ጉም ያጠግግ ነበር። በመጨረሻም እንደ ነጎድጓድ የመሰለ አውሎ ነፋስንና አስፈሪ መብረቅንም የቀላቀለ አንድ ታላቅ አስገምጋሚ ድምፅ በኩሬዋ ዙሪያ ካሉ ቁጥቋጦዎች ዘንድ ተሰማ። የአዳም የደከመች ነፍስም በተስፋ አንሰራራች። ያ ድምፅ አካል ነስቶ ወደ ሱባኤተኞቹ መጣ። የተረከሱ ሰበቃ ታላቅ ብልጭታን በዓይኖቻቸው ላይ ይፈጥር ነበር። እያንዳንዱ እርምጃም እንደ ታላቅ እሳተ ገሞራ ፍንዳታ ልብን የሚያስደነግጥ ነበር። በመጨረሻም ያ መጎናጸፊያ በራሱ የለበሰ ከታላቅ ግርማ ሞገሱ የተነሳ ቀና ብሎ ለማየት የሚያስፈራ በብርሃናት የተንቆጠቆጠ ነጭ የብርሃን ጸዳልም በዙሪያው የሚረጭ ፈጣሪ አምላክ በአዳም እንባ ወደ ራሰችው ወደ ትንሿ ኩሬ ደርሶ አዘነበለ እና አዳምን አናገረው። አዳም ሆይ አይዞህ፣ አትፍራ። እኔ ከትንፋሼ ትንፋሽን የፈጠርኩ የምሕረት አምላክህ ያህዌ ነኝ። ጸሎትን ሰምቻለሁ፣ እምባህና ጩኸትንም አድምጫለሁ። ጸጸትና ንስሐህ፣ ትሕትናና መቃተትህ የሰማይ ቅጥሮቼን አነቃንቀዋል። ከመጀመሪያዋ የሱባኤ ዕለት ጀምሮ እረፍት አላገኘሁም። በብርቱ አስጨንቀኸኛል። አዳም ሆይ በእውነት ምሕረቴን ሽተሃል። እነሆ ምሕረትህ በላይ ላይ ተሰፋለች። ዘመንህ የተባረከ ይሁን። ሞት ከላይህ ይነቀል። ወደ ቀደመው ግርማህና የገነት ቅጥርህ ትመለስ ዘንድም እርግማኔን ስለ ልመናህ ሽሬአለሁ። አንተ የበኩር ልጅ አዳም ሆይ በል አሁን ከሱባኤ ውጣ፣ ሥጋህን አሳርፋት፣ ግራ ጎንህንም አሳርፋት። ልወስድህ ተመልሼ እስከምመጣ ምድር ያፈራችውን ቡቃያ ብላ። ላስጨነቅካት ነፍስህ እፎይታን ስጣት። ሱባኤ ተሰምቷልና እንኳን ደስ አለህ። ፈጣሪ በሚያስገመግም ድምፁ አዳምን ሲናገረው የገጹ የብርሃን ጸዳል በጨለማ እንደሚያብረቀርቅ የከበረ አልማዝ በሚለዋወጡ ብርሃናማ ቀለማት አምሳል ሆኖ እጅግ ያማረ ብርሃናዊ ጸዳል በዙሪያቸው ሰርቶ ነበር። አዳም ከውሃው ወጥቶ በፈጣሪው እግር ስር ተደፋ። ሔዋንም እንዲሁ አደረገች። ፈጣሪም ተመልሶ እንደሚመጣ የተስፋ ቃሉን ሰጣቸው። ከእይታቸውም እንደ ጉም ተኖ ተሰወረ። ሁለት ሱባኤዎችን ያሳለፈው አዳም ከፍ ያለ ረሃብ ላይ ነበርና የምድርን ቡቃያ እንዲበላ በተፈቀደለት መሠረት በአቅራቢያው የተንዠረገጉትን የወይን ፍሬዎች አፉን ሊያሟሽባቸው እጁን ዘረጋ። ሔዋን ግን አመነታች። አዳም ሆይ፣ ግን አሁን ፊታችን ቆሞ ያናገረን ፈጣሪ ራሱ ባይሆንስ? ሰይጣን በፈጣሪ አምሳል ተመስሎ ቢሆንስ እያናገረን ነበረው? ፈጣሪ ራሱ ስለመሆኑ በምን እርግጠኞች መሆን እንችላለን? ሱባኤያችንን እንድንፈታ ቃሉን የሰጠን በእርግጥም እርሱ የፈጠረን አምላክ ራሱ ስለመሆኑ ምን ምልክትን ሰጠን? ማረጋገጫችንስ ምንድን ነው? አዳምዬ፣ በበኩሌ ይሄ ነገር አላማረኝም። ሱባኤያችንን ባናቋርጥ የሚሻለን ይመስለኛል። ቅፍፍ ብሎኛል ይሄ ነገር። ሔዋን ይህን ስትናገር አዳም በከፍተኛ ምሬት ተውጦ ያዳምጣት ነበር። አዳም ከዚህ በፊት እግዚአብሔር የከለከለውን የእውቀት ዛፍ ያለ የሌለ የጥርጣሬ ማት አምጥታ እንዲበላ ያነሳሳችው ሔዋን እንደነበረች በብሽቀት አስታወሰ። ያኔ ቃል በቃል ያለችው እንዲህ ነበር። እባቡ እውነቱንስ ቢሆን ምን ይታወቃል? ምናልባት እኮ ፈጣሪ እርሱ ራሱ ያወቀውን እንዳናውቅ ፈልጎ ይሆናል። የራሳችን አምላክ እንዳንሆን ተመቅኝቶ ይሆናል የእውቀትን ፍሬ የከለከለን። አዳሜን ውድ፣ እውነት እባቡ እንዳለው ክፉና በጎን ለመለየት እንዳንችል አይኖቻችን ተጋርደውብን ከሆነ እና እውነት ይህ ፍሬ አይናችንን የሚገልጥልን ከሆነ ለምን አንሞክረው ብላ ነበር ያንን የሞት ፍሬ እየቀፈፈው ያስቀመሰችው። ይህቺው በጥርጣሬና በጥያቄ የተሞላች ከግራ ጎኑ የተፈጠረችለት መወትወት የማይሰለቻት ፍጡር ሔዋን። አዳም አሁንም ሔዋን ያፈለቀችውን የጥርጣሬ ሐሳብ ውስጡን ረበሸው። እውነት ጩኸታችንን ሰምቶ የቀረበን ሱባኤያችሁን ፍቱ ብሎ የማረን ከፈጣሪ ከራሱ በቀር ሌላ ማን ሊሆን ይችላል? ግን ባይሆንስ? ሐሳቡን ማሰቡ ራሱ ውስጡን ረበሸው እና ቁርጥ ውሳኔን ከራሱ ጋር አደረገ። ያኔም ጥርጣሬ ቃሏን መስማት አልነበረበትም። ከእርሷ ቃል ይልቅ የአምላኩን አትብላ የሚል ቃል ማመን ነበረበት። አሁንም ከእርሷና ከአምላኩ ቃል የቱን ማመን እንዳለበት በድጋሚ አማራጩ ፊት ሲቀርብለት የሔዋንን ቃል ሰምቶ የፈጣሪም ብላ የሚል ቃል የሚጠራጠርበት ቅንጣት ምክንያት መኖር እንደሌለበት በጽኑ አመነ እና ፈጣሪው እንዳለው አደረገ። ከወይኑ ዘለላ የሚያማምሩትን ፍሬዎች ሸመጠጠ፣ ለራሱም በላ፣ ለሔዋንም ሰጣትና እርሷም ከወይኑ ደና አድርጋ አወራረደች። ወይን ያስተፌስ ለበሰ። አዳምና ሔዋንም በወይኑ ፍሬ አንጀታቸውን አረስርሰው በንጹሕ የምንጭ ውሃ ከናፍራቸውን እያረጠቡ እያለ አንድ እንደ ገደል ማሚቶ ከአጽናፍ አጽናፍ የሚያስተጋባ ታላቅ የሳቅ ድምፅ እየቀረባቸው መጣ። የማያቋርጥ የሳቅ ዶፍ በላያቸው ወረደባቸው። ያ ቅድም ሲረግጥ የእሳት ሰበቃ እየፈጠረ የቀረባቸው ግርማው የሚያስፈራ ተረከዝ ዳግመኛ እነርሱ ወዳሉበት የምንጭ ውሃ እየተራመደ ተጠጋቸው። ሳቁ አልተቋረጠም። ረዥም አስፈሪ ሳቅ ነው። ሳቁ ነፍስን ያሳቅቃል። የአዳም ነፍስ በአሰቃቂ ሳቅ ተከባ የምትገባበት ጠፋት። በመጨረሻም ያ ነጎድጓዳማ ሳቅ ጋብ አለ እና ብርሃን የተሞላው ባለሳቅ በሳቁ ብዛት በዓይኖቹ ላይ የተዝረበረቡትን እንባዎች ነጭ የሚያበራ መሐረቡን ከመጎናጸፊያው ስር በግራ እጁ መዞ አውጥቶ እየጠራረገ አዳምን እንዲህ አለው። አዳም፣ አዳም፣ አዳም ምስኪኑ አንጀቴን በላኸው። እውነት ነው የምልህ፣ ፈጣሪ ከፈጠራቸው ፍጡራን ሁሉ እንዳንተ የደስታዬ ምንጭ የሆነልኝ ፍጡር የለም። እንዴት እንደምወድህ ታውቃለህ አይደል አዳሜ? የዋህነትህ እጅግ ይገርመኛል። በእግዜሩ እርሻ ውስጥ ዓይኖች የታወሩ ታማኝ የቤት እንስሳ ሆነ ከምትኖርበት የለሆሳስ ኑሮ እንደምንም ብዬ በሔዋን በኩል መጥቼ የእውቀትን ፍሬ አብልቼ ሙሉ ሰው አድርጌ እንድታስብ፣ እንድትመራመር፣ የፈለግከው እንድትሆን በራስህ ፈቃድ እንደ ልብህ እንድትገዛ ታላቁን ነፃነት ሰጥቼ ሳለ አንተ ግን በነፃነትና በእውቀት ወደምትመላለስበት የምድር ግዛትህ በመምጣትህ ደስ በመሰኘት ፈንታ ይኸው ተመልሰህ ፈጣሪ አምላክ በደሌን ማረኝ እያልክ ትነፋረቃለህ። እንደ ሰው በተከፈተልህ አእምሮ እያሰብክ ክፉና ደጉን እየለየ ባሻ መንገድ መኖር ይሻልሃል ወይስ የራስህን ፈቃድ ተነጥቀ በፈጣሪ ፈቃድና ትእዛዝ ስር በባርነት መገዛት?
ያንተ የዋህነት ደግሞ በዛ። ምን አይነት ጅል ፍጡር ነህ? ደግሞ ሁሉን ማመንህ። ካንተስ ሔዋን ትሻላለች። ዝቅ ያደረግኩ መስሎ እንዳትቀየመኝ። እንደ ሔዋን መጠርጠሪያ አእምሮ ቢኖርህ ኖሮ ግን አሁን ሱባኤ ገባው ብለህ ስትነፋረቅ በፈጣሪ አምሳል ፊታችሁ ተከስቼ እንዲህ በቀላሉ በነፍስ አልጫወትብህም ነበር። እኔ ልሙት። ጅል ነህ አዳም፣ በጣም ጅል። ራሴን ሆኜ ብመጣ እንደማትቀበለኝ ስለማውቅ በፈጣሪ አምሳል የብርሃን ጸዳል እያበራው በግርማና በሞገስ ሱባኤን ላቋርጥ መጣሁ። የምትፈልገውንም ቃል አዘነብኩልህ። አንተም በፍጹም ልብህ አምነህ ተከተልከኝ። አዳም በጣም እኮ ነው የምታስቀኝ፣ አንዳንዴም ታሳዝነኛለህ። የምድርን ወይን ጣዕም ተመልከተው እስቲ፣ የአበቦችን ውበትና ፍካት ተመልከታቸው። ነፍስን የሚያለመልመውን የምንጩን ውሃ እየው፣ ቅመሰውና ለራስህ መስክር። ከጎን ያለችውን ውብ ሴት ተመልከታት እስቲ አዳም። ይህን ሁሉ የምድር ስጦታ ትተህ በገነት የአትክልት ቦታ እንደ ዶሮ አፈር እየጫርክ መኖርን የሚያስመኝ አንዳች ምክንያት ከቶ ምንድር ነው? በል ለአሁኑ ከሱባኤ ገላግያለሁ። ግን ፈጣሪ ድንገት ልመናህን ከእኔ ቀድሞ ሰምቶ ሐሳቡን ቀይሮ ምሕረት ሊያደርግልህ ቀርቦ ቢሆን ኖሮ ምን ሊፈጠር ይችል እንደነበር አስበኸዋል አዳም? ይህ ሁሉ ምድራዊ ስጦታ ቀርቶብህ ወደዚያ አሰልቺ የሰማይ አትክልተኝነት የባርነት ኑሮ ልትመለስ ነበር። ለአሁኑ ከባርነት አድኜሃለሁ። ለዚህ ውለታዬ ልታመሰግነኝ ይገባል። ለወደፊቱ ግን ለራስህ እወቅበት። ከአሁን በኋላ እጃጃላለሁ ብትል የራስህ ጉዳይ ነው፣ አያገባኝም። ለራስህ እወቅበት
ብሎት ይህ የእግዜሩን አምሳል ተላብሶ የአዳምን ሱባኤ ያስተጓጎለው የቀድሞ የፈጣሪ ውብ ሊቀ መላእክት እንደነበር የሚነገርለት ሰይጣን በሠራው ጀብዱ እየቦረቀ ፈገግታዎቹ ከከናፍሩ ላይ ሳይደርቁ በደስታ በተረከዞቹ ርችት የመሰሉ ትልልቅ ብልጭታዎችን በመሬቱ ላይ እየሰበቀ መጎናጸፊያዎቹን በሰማይ ላይ እየነሰነሰ ነፋስ እንደበተነው ደመና ከእይታቸው ተሰወረ። አዳም በሆነው ሁሉ ከልቡ እጅግ አዘነ። የሚያጽናናው አላገኘም። ስቅስቅ ብሎ በምድር ላይ ተደፍቶ አለቀሰ። ሔዋንም አብራው አነባች እና ወደ ሱባኤው ተመልሶ ገባ። በሰባተኛውም ቀን የፈጣሪ አስገምጋሚ ድምፅ ወደ ኩሬዋ ቀረበ። አዳም ሆይ ሱባኤን ተቀብያለሁ። ሰይጣን ያሳሳተህ እኔን አምነህ እንደሆነ አውቄያለሁ። እኔ መሆኔን ተጠራጥረህ ትክክል ከምትሆን እኔን ፈጣሪን ነው ብለህ አምነኸው ነው የተሳሳትከው። ስህተትህ ለእኔ ቃል ለመታመን ከመፈለግ የተነሳ የመጣ ነው። በእኔ ፊት ትልቅ ግርማ ሞገስን አግኝተሃል። በል አሁን ከሱባኤ ውጣ፣ ሔዋንም አትለይህ። ኑ ልጆቼ ተከተሉኝ፣ እምነታችሁ አድኗችኋል። ዳግመኛም ለሰይጣን ፈተና አሳልፌ ላልሰጣችሁ ፈቃዴን ፈጽሙ። በፍጹም ንጽሕና በፊቴ ተመላለሱ፣ ከእናንተም የምሻው ሌላ ምንም የለም። ኑ ልጆቼ ብሎ በትሕትና ዝቅ ብሎ እጁን ዘረጋላቸው። እግዚአብሔር አዳም ልቡ ተነክቶ ስቅስቅ ብሎ አለቀሰ። ፈጣሪም ነጭ መሐረቡን አውጥቶ የአዳምን እምባ አበሰለት። ሔዋን በዚህ ጊዜ ይህን ነጭ ጨርቅ የት ነበር ማቀው ብላ ደነገጠች። ወደ ባሏ ወደ አዳምም ጆሮ ጠጋ ብላ ሹክ አለችው። አዳም ሆይ አትቸኩል፣ ይሄስ እውነተኛው እግዚአብሔር እንደሆነ በምን እናውቃለን? ሰይጣን ራሱ ደግሞ መጥቶብን ቢሆንስ? እኔ ይሄ ነገር ምንም አላማረኝም። ተው ሱባኤያችንን እንግፋበት አዳም። ግድ የለህም ይቅርብን። ያንተን እንባ ያደረቀበት መሐረብ ባለፈው ሰይጣን የሳቁን እንባ ያደረቀበትን መሐረብ ራሱን ይመስላል። ይቅርብን፣ ግድ የለህም አዳምዬ፣ ትንሽ እንታገስ። አዳም ከማንኛውም ጊዜ በላይ አሁን ግራ ተጋባ። ከፊቱ በትሕትና የተዘረጋለት የእግዜሩ የምሕረት እጅ አለ። ከጎኑ ደግሞ ጥርጣሬን ሳያቋርጥ የሚዘረግፍለት የባለቤቱ የሔዋን ውትወታ አለ። አዳም የቱን መምረጥ እንዳለበት ቸገረው። ፈጣሪውን ያለ አንዳች ጥርጣሬ ማመን እንዳለበት ያውቃል። ጥርጣሬ ከገባው እምነቱ አፈር ይበለዋል። ፈጣሪ ፍጹም እምነትን የሚሻ አምላክ ነው። ተጠራጥረህ እውነት ከምትሆን አምነኸኝ ብትሳሳት ይሻላል ብሎታል። ይህም የእምነት መንገድ የሚሰብክ ቃል ከፈጣሪ ከራሱ ውጪ ከሌላ ከማንም ሊመጣ አይችልም ሲል አሰበ አዳም በልቡ። እና በኩሬዋ ሱባኤው እንዳለ የትሕትና አዳኝ እጁን የዘረጋለት እግዜር እውነተኛው እግዜር ነው ብሎ ወደ መቀበል ልቡ አዘነበለበት። በመጨረሻም ወሰነ። ከውሃው ውስጥ እንደቆመ እጁን ለዘረጋለት እግዜር እጆቹን ሽቅብ ዘረጋ። እግዜሩም የአዳምን እጆች እንደ መልካም አባት ይዞ ከውሃው መሃል ጎትቶ አወጣው፣ ሔዋንንም ጭምር። እና በረቂቅ ጥበቡ የተጠመቀ ኩልል ያለ የወይን ጠጅ በጎኑ ከያዘው አቁማዳ አውጥቶ እንኩ በዚህ ጽዋ ጾማችሁን ፍቱ ብሎ ሰጣቸው።
ሁለቱም በወይን ጠጁ በጾም ብዛት የደረቀ ጉሮሯቸውን አራሱ። ደግሞም ቀዳላቸው። ደግሞም ወይን ጠጁን ተጎነጩ በባዶ ሆዳቸው። በመጨረሻም ሞቅ አላቸው እና ያ በቀደሙ ታላቅ ሳቅ እንደ ነጎድጓድ ድምፅ ሆኖ አካባቢውን ሁሉ ሲያናውጠው በድጋሚ በቁማቸው ድንግዝግዝ ተሰማቸው። ረዥም በማያባራ ሳቅ። ሰይጣን በእግዜሩ አምሳል እየቀረበ በአዳም ላይ ደጋግሞ ሳቀ። አዳምም በየዋህነቱ ደጋግሞ አለቀሰ። ከጭቃ ተቦክቶ የዋህ ሆኖ የተፈጠረበትንም ቀን ረገመ። ሱባኤውን ግን መደጋገሙን አላባራም። በመሃል ፈጣሪ ብቅ ይልና አዳምን በቃ ልመናህን ሰምቻለሁ፣ ሱባኤን አቋርጥ ይለዋል። አንዳንዴ አዳም እምቢ ብሎ ሱባኤውን ይቀጥላል። ሔዋንም በልቧ ይህኛውስ እውነተኛውን እግዜርን ይመስላል፣ ከአስመሳዩ እግዜር ለመዳን ስንል እውነተኛውን እግዜር አስከፍተን መለስ ነው ይሆን እያለችም ትጠራጠራለች። ሕይወት ግን ቀጠለች። ይኸው እስከ ዛሬም ከሱባኤያችን አልታጎልንም፣ ሰይጣንም ከሸሩ አልታጎለም፣ ፈጣሪም ከምሕረቱ አልተስተጓጎለም። ግን እውነተኛውን ፈጣሪ ከሐሰተኛው መለየት እንዳቃተን አለን። አንዳንዴ እውነተኛው እግዜር ጩኸታችንን ይሰማና ከስቃያችን ሊገላግለን ከደጃችን ያንኳኳል። አንከፍትለትም፣ አናምነውም። ማስረጃ እንጠይቀዋለን። አንተ እውነተኛው እግዜር መሆንህን በምን አውቃለሁ ብለን እንመልሰዋለን። ሌላ ጊዜ ደግሞ እውነተኛውን እግዜር ስንጣራ የውሸት እግዜር ሰዓቱን ጠብቆ ካጠገባችን ይገኛል። በቅድስና አምሳል መልካም ቃላትን ካንደበቱ እያዘነበ ምሕረት እጆቹን ይዘረጋልናል። አምነንም እንከተለዋለን። ስቆብን አላግጦብን በነፍሳችን ተጫውቶ ከእምነታችን አፋቶ ኦናችንን ይልከናል። ወንድሜ በዚች ዓለም ስትኖር እውነቱንና ውሸቱን በማስረጃ አንጥረህ በእውቀት ፈትሸህ በጽሞና መርምረህ መለየት አትችልም። ይህ ሕዝብ ምልክትን ይሻል። አንተ ግን ዝም ብለህ እመን። ዝም ብለህ እግዜርህን እሱ ነው ትክክለኛው እግዜሬ ብለህ ያዘው። ልብህ በሚመራ የያዝከውን እግዜርህን እመነው። በቃ ነው ብለህ ባመንከው እመን። ትድን ዘንድ በቃ ይኸው ነው። የእግዜሩ እውነትነት ካንተ አቅም በላይ ነው። የሚያድንህ እምነትህ ነው። በልብህ እውነተኛውን እግዜር አግኝቼዋለሁ ብለህ ታስባለህ? ታምናለህ? በቃ እመነው፣ ይሁንልህ። እግዜርህ ይሁንህ፣ ሥራህ ያውጣ። እኔም ደግሞ ራሴን እውነተኛ የመሰለኝን እግዜር አግኝቼዋለሁ። እምነት ያወጣኛል። ግን ትክክለኛው እግዜር የትኛው ነው? እውነተኛው እግዜር ማን ጋር ነው? እውነትን የሚናገር ውሸተኛውን እግዜር የያዝን ስንቶቻችን እንሆን? ይህንን እናውቅ ዘንድ ለእኛ ለፍጡራን አልተሰጠንም። የእኛ ሥራ ማመን ወይም አለማመን ነው። ማረጋገጥ የኛ ሥራ አይደለም። እውነተኛው እግዜር ራሱን ያውቃል። ውሸተኛውም እግዜር fake መሆኑን ራሱ ያውቃል። እግዜር ነው ብለህ ያገኘኸውን በማመንህ ግን ትድናለህ። ለዚህ ነው ያመነ ይድናል የተባለው። መዳን የሚገኘው በማመን ነው እንጂ በማረጋገጥ አይደለም። ይኸው ነው። ሐሳብህን አምታታውብህ ከሆነ እሰየው፣ አትጥላው። በተምታታ ዓለም የኖርክ መምታታት ሲገጥምህ ውደደው እንጂ አትጥላው። አትደናገጥ። ሰው የመሆንህ ጸጋ ያለውም እዚያው ላይ ነው እልሃለሁ። ያውም አፌን ሞልቼ ነዋ። ዛሬ እውነተኛው አምላክ ይምታታብሃል። ነገ ደግሞ እውነተኛው ፍቅር የቱ እንደሆነና ማን ጋር እንዳለ ይምታታብሃል። ከነገ ወዲያ እውነተኛው ዓለም የት እንዳለና የቱ እንደሆነ ይምታታብሃል። እውነቱና ውሸቱ ድብልቅልቅ ብሎ የተምታታብህ ቀን ነጻ ትወጣለህ። መፍረድ ታቆማለህ። እዚሁ በምድር እያለ ትጸድቃለህ እልሃለሁ። ደግሞ ገነት የምንላት ይቺው ምድር ራሷ ብትሆንስ? አረጋጋጩስ ማን ነው? እኔ የምልህን ሰማኸኝ? በቃ ዝም ብለህ እመን። ያመንከውም ሁሉ እንደዚያ ይሆንልሃል። አከተመ። መልካም ሳምንት አቦ። የአዳም ሱባኤ ከ4 ዓመት በፊት የተለጠፈ መነሻ ሐሳብ ተጻፈ በጋሽ ስብሐት ለአብ ገብረ እግዚአብሔር ነፍስ ይማር። ተስፋፍቶ ተተረከ በአጋፋሪ አሳፍ ኃይሉ ዶሰኛው ዘብሔረ ቡልጋ ወዘጌ ወጦቢያ አሳፍ ኃይሉ።